እሺ ቤዝ፣ ቆይ ናታን እንፋታ ስትይው እሺ ቢልሽስ?
እሺ ሊለኝ አይችልም። ምክንያቱም ያቺ ዱዳ እህቱን የት ይዟት ሊሄድ ይችላል? የትም መሄጃ የላቸውም። ሲቀጥል ደግሞ በዚህ 2 ቀን ውስጥ ደግሞ ያቺ የተረገመችን መወገድ አለባት። ማ ኤፍራታ? አዎ። ስማ፣ ከዚህ በላይ መታገስ አልችልም። ስራውን ነገውኑ ማለቅ አለበት። እኔ የምከፍልክ ዝባዝንኬን እንድታወራልኝ አይደለም።
ቤዝ ግን ፈጽሞ የማላቅሽ ሰው እየሆንሽብኝ ነው። በዚህ ልክ ጭካኔ ካንቺ አልጠብቅም። ቆይ ለማይፈልግሽ ወንድ ብለሽ እህትሽን ማስገደል?
እሷ እህቴ አይደለችም። ያለኝን ነገር በሙሉ የወሰደችብኝ ጠላቴ ነች። እኔ ገንዘብ አለኝ፣ ግን ተመልከች እስኪ ማንም ሰው አብሮኝ የለም። አስቢ እስኪ ከልጅነቴ ጀምሮ ያለኝን ነገር በሙሉ ወስዳብኛለች። ስለዚህ እንድትወገድ ነው የምፈልገው።
እንደፈለግሽ። እኔ ግን ምንም ነገር አላውቅም፣ አልሰማሁም፣ አላየሁም።
ሲጀመር ምንም አልሰማሽም፣ ምንም አላየሽም።
ምንም አልሰማሁም።
ውድ የቻናላችን ተከታታዮች፣ ሐረግ ክፍል 54 ሲለቀቅ በቻናላችን ስለምንለቅሎት ወዲያውኑ እርሶ ጋር እንዲደርስ subscribe በማድረግ ቤተሰባችንን ይቀላቀሉ። እህትን እስከ መግደል የሚያስደርስ የወንድ ፍቅር አለ ማለት ነው። ምን ታስባላችሁ በዚህ ጉዳይ ላይ? ትክክል ነች ወይንስ አይደለች? የፊልሙ መጥፎ ገጸ ባህሪ እሷ ነችስ ብላችሁ ታስባላችሁ? እስቲ ሀሳባችሁን comment ላይ አስቀምጡልኝ።
ወይ ካልሆነ ሐኪም ቤት እንውሰዳት እንዴ? ቆየች እኮ።
አዎ ኤፉዬ እውነቷን ነው። ብትሄድ ይሻላል መሰለኝ።
ዶክተሮቹ አልፎ አልፎ እንደዚህ እንደሚያረጋት ነግረውኛል። እስቲ ትንሽ እንያትና የማትነቃ ከሆነ እንወስዳታለን።
በቃ በቃ አትጨነቁ። ይኸው አይኗን እየገለጠች ነው። የኔ ቆንጆ ደህና ነሽ?
ራሴን በጣም ከብዶኛል። ውይ ቆይ ምን ሆኜ ነው? ለምንድን ነው ወደ ቤት ያልሄድነው? እኔ እኮ ማረፍ የፈለግኩት ቤት ሄጄ ነበር።
ነይ እስቲ ቀና በይ።
የኔ ቆንጆ እሱንም ረሳሽው እንዴ? አንቺና ወንድምሽ እኮ ይሄን ቤት በጣም ነበር የምትወዱት። ቤዛና ናት ከተጋቡ በኋላ ደግሞ እዚህ ቤት ካልኖርም ብለሽ ድርቅ ስትይበት የእናንተን ቤት አከራየውና እዚህ ለመኖር መጣችሁ።
ቆይ ቤታችንን እናከራይ የምለው ቤተሰቦቻችን የት ሆነው ነው? ለምንድን ነው የማይመስል ነገር የምታወራው?
ውይ በዚህ አያያዝማ ቢኒያም ፍቅረኛሽ እንደነበር ረስተሻል ማለት ነው።
ፍቅረኛ? እኔ እናንተ ፍቅረኛሞች ነበርን? ቆይ ከመጀመሩ እንዴትስ ነበር ትውውቃችን?
እንዴት እንደነበር ትውውቃችን ከምነግርሽ ይልቅ ቦታው ድረስ ወስጄ ባሳይሽ እመርጣለሁ። አንቺ ብቻ ፈቃደኛ ሁኚ እንጂ እንዴት ያለ ጣፋጭ ጊዜያትን ስናሳልፍ እንደነበር አሳይሻለሁ።
ይገርማል። እኔ ምንም ነገር አላስታውስም። አይደለም ፍቅረኛ መሆንንና ስምህ እንኳን ማን እንደሆነ አላውቅም። ሆስፒታል ውስጥ እንደዛ ስትንከባከበኝ እንኳን ምንም ጥርጣሬ አልነበረኝም።
አዎ፣ ግን ቢኒ ከረዳሽ ብዙ ነገሮችን ማስታወስ የምችይ ይመስለኛል።
ቆይ ስለ አንቺ የሰማሁት ነገር እውነት ነው እንዴ? ባለትዳር ወንድ ያውም ደግሞ የትሽን ባል ማለቴ ያው ባትዋለዱ እህትሽ ናት አይደለ እንዴ? በእሷ ላይ እንደዚህ ታደርጊያለሽ? ለቤተሰቦቿ ውለታቸውን የምትመልሺው እንደዚህ ነው?
ቅድም ያለው ነገር ይሄን ነበር። የሰው ልጅ ውሎውና ማህበረሰቡን ይመስላል የሚባለው ትክክል ነው። ይቺ ባቄላ ካደረች አትቆረጠምም ትል ነበር አያቴ። በዚሁ ከቀጠለ ይሄ ቤት መበጣበጡ ነው።
እና የኔ ቆንጆ ከትውውቃችን እስከ ረሳሽበት ቀን ያለውን ጊዜ እንድታስታውሺ አብረሽኝ ትሄጃለሽ?
እኔ እንጃ። ውስጤ ግን አይደለም ፍቅረኛ ያለኝና ከአንተ ጋር ህይወት የነበረኝ ጭራሽ ከነመፈጠርህም እንደማላቅ ነው እየነገረኝ ያለው።
እጺ እንደዛ ባይሆን የኔን አንድና ውድ እህት ዝም ብዬ አሳልፌ የምሰጠው ይመስልሻል? ይኸውልሽ የኔ እህት፣ አንቺ ከ6 እና ከ7 ዓመት ወደዚህ ያሉትን ነገሮች አታስታውሽ። ለምሳሌ አንቺ የምታስታውሽው የድሮ ናታን ነው። አንቺ እንደፈለግሽ የምታዥው፣ በራሱ መወሰን የማይችል፣ አባቱ የጨለማ ክፍል ውስጥ አስገብቶት እንደፈለገ የሚያሰቃየው ናታን።
አሁን ግን እሱ ናታን የለም። አሁን ያለው ናታን መጋፈጥ ካለበት ፊት ለፊት የሚጋፈጥ፣ ለፍቅሩ ሲል ሁሉንም መስዋዕትነት የሚከፍል፣ ለእህቱ መሞት ካለበት የሚሞት ናታን ነው። አሁን ማንም ይሄን ናታን አስሮ ሊያስቀረው አይችልም።
እኮ አንተ ከማልቀስና ከመለማመጥ አልፈህ በራስ መወሰን ቻልክ። ተው እባክህ ወንድሜ፣ አንተ መቼም እንደዛ ማድረግ አትችልም። የትኛውንም ውሳኔ በራስ መወሰን የማትችል ፈሪ ነህ። ፍርሃት ደግሞ መቼም በየትኛውም ሁኔታ ውስጥ ብትሆን ሊለቅ አይችልም።
ውይ በቃ የኔ ቆንጆ እንውጣ። ከዚህ ሰፈር ደግሞ ብዙም አንርቅም። ባይሆን ሰፈር ውስጥ ያሳለፍናቸውን ትዝታዎች ላሳይሽ።
ቢኒ አደራሽ ካጠገቧ እንዳትርቅ።
ችግር የለም።
ሰው እንዴት በሰው ደካማ ጎን ይጠቀማል? እንዴት እንደዚህ ያደርጋሉ?
የኔ ጨረቃ ምንድነው ብቻሽን እያወራሽ ነው እንዴ?
አይ የነ ቤዛ ነገር ገርሞኝ ነው። ገና ከመሄዷ እነሱ እንድትሰማ የሚፈልጉትን ነገር በመንገር ጭንቅላቷን መርዘውታል።
እሱማ መሆኑ እንደማይቀር እናውቃለን። እነሱ የፈለጉትን ያህል ቢታገሉ፣ እኛ ደግሞ በፈጣሪ ሁሉን እናሸንፈዋለን። ዋናው ማመን ነው። እምነት ይኖራል እንጂ ምንም ችግር የለውም። አሁን እንኳን ከቢኒያም ጋሽ ብላ መሄዷ ትልቅ ተስፋ ነው።
እሱስ ልክ ነሽ ገኒ። አልሄድም ብላ ትቃወመናለች ብዬ ፈርቼ ነበር።
ቤት ለመግዛት አስበው የግንባታ ሂደት ወይም ያከፋፈል ሁኔታው አሳስቦታል? እንግዲያውስ ወደ DMC ሪል ስቴት ጎራ ይበሉ። በለቡ መብራት ኃይል፣ በቻድ ኤምባሲና በአፍሪካ CDC መካከል በጥራትና በልዩነት እየተገነቡ ያሉ የአፓርታማ ቤቶችን ለሽያጭ አቅርበናል። ከባለ አንድ እስከ ባለ አራት መኝታ በፈለጉት የካሬ አማራጮች ባለ አንድ መኝታ ከ432 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ ሁለት መኝታ ከ619 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ ሶስት መኝታ ከ870 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ አራት መኝታ ከ1 ሚሊዮን ብር ቅድመ ክፍያ ጀምሮ። በተጨማሪ የሰራተኛ ክፍል ከነመታጠቢያ ቤታቸው፣ መንደሩም የተለያዩ የማህበራዊ አገልግሎት ሰጪ ተቋማትን በቅርብ ርቀት ስለሚገኙ ለመኖር ምቹና ተመራጭ አድርገዋል። እንዲሁም 60% የባንክ ብድርና ቀድመው ለሚመጡ 20 ደንበኞች ተጨማሪ እስከ 30% የሚደርስ ልዩ ቅናሽ እንዲሁም 24 ሰዓት የማያቋርጥ የግንባታ ሂደት ስላለው የመረከባ ጊዜው አያሳስቦትም።
ነይ ነይ። ለመጀመሪያ ጊዜ ሳገኝሽ ብቻሽን እዚህ ቦታ ላይ ያለቀሽ ነበረ።
ለምን ነበረ ሳለቅስ የነበረው?
በሰዓቱ ወንድምሽን አስከፍተሽው ስለነበረ የጸጸት ስሜት ስለተሰማሽ እዚህ ጋር ብቻሽን እያለቀሽ ነበር።
ቆይ እኔ እናንተ ፍቅረኛሞች ከሆንን ምን ያህል ጊዜ ሆነን? ቅርርባችንስ ምን ድረስ ነው?
አዎ በቅርቡ እኮ አንደኛ ዓመታችንን anniversary ልናከብር ነበረ።
ታውቃለህ፣ ምንም አላመንኩም። አብሬ የመጣሁት ራሱ ወንድሜ ምንም ያህል በራሱ መወሰን የማይችልና የሚጠቅመውና የሚጎዳውን ባያውቅም ግን ደግሞ በእኔ አይደራደርም። በጣም ነው የሚወደኝ። እኔም በጣም ስለምወደው ለሱ የሚጠቅመውን ነገር አደርግለታለሁ። ለዛ ነው እሺ ብዬ ካብሬክ የመጣሁት። በዛ ላይ ደግሞ ብዙ ማስታወስ የምፈልጋቸው ነገሮች አሉ። እናንተ የደበቃችሁኝ ነገር ምን እንደሆነ ማወቅ ፈልጋለሁ።
እየደበቅንሽ እኮ አይደለም ማለት ሁሉንም ነገር አሁን ብንነግርሽ ጭንቅላትሽ ይጨናነቃል። ቀስ በቀስ ደግሞ አንዳንድ ቦታ እየወሰድኩሽ ነገሮችን እነግርሻለሁ። ማለቴ ሁሉንም ነገር ደግሞ ካላወቅኩ ብለሽ ራስሽን አታስጨንቂ። ሁሉም ነገር ለበጎ ነው። እሺ?
እና ቤዚ የኤፍራታ ጉዳይ ምን ለማድረግ አሰብሽ? ማለት አሁን ጽ ልታግዝሽ ስለምችል እሷን ማስገደል የለብሽ።
እንዴትም ሆነ እንዴትም እሷ መወገድ አለባት። እሷ እንዲገልልኝ የቀጠርኩት ሰውዬ ብቻዋን ሊያገኛት ስላልቻለ ነው። እናም ደግሞ እዚህ ቤት ያሉትን ሰዎችም ልባቸውን ለእኔ ያላቸውን አመለካከት እንዲቀይሩ ማድረግ አለብኝ።
እንደኔ ግን ቤዝ ይህ ሰው መግደል ምናምን የሚለው ነገር ብታዩ ይሻላል።
እሱን እንዳደርግ ማንም ሰው እድሉን አልሰጠኝም። ሁሉም ሰው ብቻዬን ነው የተወኝ። በገዛ ቤቴ እነሱ ቤተሰባዊነትን መስርተው ቁጭ ብለዋል። እኔም ግን ይሄን ክፍሌ ብቻዬን ቁጭ ብያለሁ። ለዚህ ሁሉ ምክንያት ደግሞ ኤፍራታ ነች። ኤፍራታ ደግሞ ከሌለች ሁሉም ሰው ሀሳቡን ወደ እኔ ያደርጋል ማለት ነው።
ያፌት።
ያፌት? ቆይ እሱ ምን ፈልጎ ነው የሚደውለው? በዚህ ሰዓት ለምን ደወለልሽ?
እኔ እንጃ ብቻ በቃ እሱ የሚደውልልኝ ወይ ቤቱ እንድመጣ ሲፈልግ ነው ወይ ችግር ለመፍጠር ነው።
እና እሺ ምን እንደፈለገ ጠይቂዋ። ካልሆነ ሌላ ችግር ሊፈጥርብሽ ይችላል።
አይ ባላነሳው ነው የሚሻለው። ካነሳሁት ወይ ቤት ነው ይለኛል ወይ ደግሞ ሌላ ችግር ይፈጥራል።
እሺ አንቺ እንደፈለግሽ፣ ግን በኋላ ከዚህ የከፋ ችግር ውስጥ እንዳትገቢ ብዬ ነው።
ኡፍ በቃ መቼም አይተወኝም ማለት ነው። ቆይ እስከ መቼ ነው እንደዚህ እያስፈራራኝ የምኖረው? በጣም ብዙ ስቃይ እኮ አድርሶብኛል። ካስገድዶ መድፈር ማይተናነስ ነገሮች አድርጎብኛል። አሁን ቆይ ምን ፈልጎ ነው የሚደውልልኝ?
እኔ የምልሽ ቆይ ሁሉ ነገር ካደረሰብሽ በኋላ ዝም ብሎ ሲተውሽ ምክንያቱ ምንድን ነው ብለሽ አልጠየቅሽውም?
ቢተወኝማ ጥሩ ነበር፣ ግን ደግሞ እሱ እኔን መቼም አይተወኝም። ሲናደድ ንዴቱን የሚወጣው በእኔ ገላ ነበር። ለምን ብዬ ስጠይቀው ናታን አንቺን ስለሚያፈቅርሽ አለኝ። አሁን ግን አንቺን እንደማያፈቅርሽና ሌላ ሴት እንደሚያፈቅር አንቺን ዞር ብሎ እንደማያይሽ አውቄያለሁ አለኝ። ከዚህ በኋላ አንቺ የኔ መጫወቻ አሻንጉሊት ነሽ አለኝ። ነይ ስልሽ ትመጫለሽ፣ ሂጂ ስልሽ ትሄጃለሽ፣ አለበለዛ እኔ ጋር ያሉትን ቪዲዮዎች ሚዲያ ላይ ለቃቸዋለሁ አለኝ። ደግሞ ከናታን ጋር ከተጋባው በኋላ ሁሉንም ነገር ነግረዋለሁ እያለ ያስፈራራኛል።
ቆይ እኔ ያልገባኝ ልጅ ከናታን ምንድን ነው የሚፈልገው? ከዚህ በፊትስ ቆይ የት ነው የሚተዋወቁት?
አላውቅም። ብቻ ሁሉም ነገር ላይ የናታን ስም አለበት። የነጠቀኝን ነገር እነጥቀዋለሁ ይላል። እስካሁን ያለውን ነገር በሙሉ ወስጄበታለሁ። አሁን ደግሞ የቀረችኝ ኤፍራታ ነች። ኤፍራታንም ወስድበታለሁ እያለ ነው።
ስለዚህ ቀጣዩ ኢላማ ኤፍራታ ናት ማለት ነው።
ታዲያ ናግባ።
እሺ አለቃ። ምን ነው አለቃ፣ ችግር አለ እንዴ? በጣም የተናደድክ ትመስላለህ።
አይ አልተናደድኩም፣ ደህና ነኝ። ይልቅ ያልኩህን ነገር እንዴት አረክልኝ? እስካሁን አላለቀም እንዴ?
ኧረ አልቋል። ቤቱንም ሰዎችንም አዘጋጅ ጨርሻለሁ። ያው ከአንተ የሚጠበቀው በዚህ ቀን ይሁን ማለት ብቻ ነው።
ቀኑ ግድ የለም 3-4 ቀን ይቆይ። እስከዛ አንድ ማስተካከል ያለብኝ ነገር አለ። ግን ያገኛቸው ልጆች እንዴት ናቸው? ትታመንባቸዋል?
በሚገባ። ሚስት የምትሆነዋን በደንብ ታውቃታለህ። ልጁም በጣም ጎበዝ ነው። ምን ተማመንባቸው ናቸው። እስከዛው እንዲለማመዱ አገናኝቻቸዋለሁ።
በጣም ጥሩ። ናታን ሰለሞን፣ ልብህን ከውስጥ ጎትቼ የማወጣበት ጊዜ ደርሷል። ትንሽ ቀን ብቻ ስጠኝ።
እና አለቃ፣ የሴቶቹ ጉዳይስ እንዴት ይሁን? ያሉበት ቦታ ይቀየር ወይስ እዛው ይቆዩ?
ስንት ጊዜ ሆናቸው? አንድ ቦታ ላይ ከአንድ ሳምንት በላይ ባይቆዩ ጥሩ ነው። ሌላው ደግሞ የጠነከረ ጓደኝነት የመሰረቱ ሰዎች ካሉ ማለየት ይኖርብናል። አንድ ሰው ከሆነ ምንም ሊያደርገን አይችልም። ሁለት ሶስት ከሆኑ ግን ምናልባት ሊጥሉን ይችላሉ። ሌሎቹን አደራጅተው ከስር ያጠፉናል። አሁን ራሱ የናታንና የቢኒያም አንድ ላይ መሆን እንዴት እያሳሰበኝ እንዳለ አልገባህም።
እና ወይ ማለያየት ካለብን አለያያቸው፣ ካልሆነ ደግሞ አንዳቸው እናስወግዳቸው።
ታውቃለህ፣ ናታን ሲሰቃይና ሲያለቅስ ማየት ብቻ ነው የምፈልገው። ማንም ጫፉ እንዲነካው አልፈልግም። ያ ቢኒያም ደግሞ አናዶኝ የሆነ ነገር ላደርገው ካልኩ በኋላ ድሮ ያሳለፍነው የልጅነት ጊዜ ደግሞ ትዝ ይለኝና በቅጣት ብቻ እንዲታለፍ አደርጋለሁ።
ታዲያ ምን ብናደርግ ይሻላል?
ቆይ አታስብ፣ በአሁኑ እንዳይነሱ አድርገን እንጥላቸዋለን። ብቻ እንዳልኩ 4 ወይም 5 ቀን ብቻ ታገሰኝ። እስከዛው አንተም አንዳንድ መሟላት ያለባቸውን ነገሮች አሟላ።
የሆቴሉን ጉዳይስ ላስጀምረው እንዴ ነው ወይስ እዚሁ ቤት ውስጥ ለማድረግ አስበሃል? ማለቴ ያው ባለፈው ቤት ውስጥ ቢሆንም በቂ ነው ስትል ስለነበር።
ቆይ እሱን እናወራበታለን። ሌላው ሴቶቹ ላይ ቅሬታ እየቀረበ ነው። አንዷ ከአንተን ያረገዝኩት ብላ አንድ ደንበኛችንን እንዳስፈራራችው መረጃው ደርሶኛል።
ምን? እንዴት ይህን ያልሰማውም? ቆይ የትኛው ሴት ነች እንደዛ ያደረገችው? ደንበኛችንስ ማን እንደሆነ አውቃል እንዴ?
እሱ ማወቅ የኔ ኃላፊነት አይደለም። ደንበኞቻችን ግን ያንን ሁላ ገንዘብ ከፍለው እኛ ጋር የሚመጡት ሰላም ፈልገው ነው። የትኛዋ ሴት እንደሆነች አጣራና አግኛት። ከዛ የሚገባትን ቅጣት ስጣት።
እሺ አለቃ፣ እንደ ትእዛዝ ይሆናል።
በቃ ጨርሻለሁ፣ መሄድ ትችላለህ።
እሺ አለቃ፣ መልካም ቀን።
ለዚህ ቅጣትሽ ዋጋ ትከፊበታለሽ።
ሰው ልጅ ማውራት እንደማልፈልግ አይገባም እንዴ?
ምናልባት በጣም አስፈላጊ ነገር ይሆናል። አንሺለት ቤዝ።
ኡፍ። አቤት። ቆይ ለምንድን ነው የምጨቀጭቀኝ? ለምን አትሆኝም?
የኔ ቆንጆ እንዴት ነሽ?
አንተ እያለክ ሰው እንዴት ሰላም ይሆናል? ቆይ ምንድን ነው የፈለግከው? አሁን ወደ ጉዳዩ ግባ።
በጣም ናፍቀሽኛል። ላገኝሽ እፈልጋለሁ።
ወይኔ አምላኬ! ቆይ ቅድም የማሳበድ ነው እንዴ?
ይኸውልሽ አሁን እንድንገናኝ እየጠየኩሽ ያለሁት በጸባይ ነው። ሁሉን ነገር በጉልበት እንዲሆን ደግሞ አታድርጊ።
እኔ ከቤት የመውጣት ፍላጎት የለኝም። ደግሞ በዛ ላይ አሁን አየሩ ይረብሻል።
ለእሱ አታስቢ። ከፈለግሽ የሚወስድሽ መኪና እልክልሻለሁ። ካልሆነ ደግሞ እኔ መጥቼ ቢሆን ወስድሻለሁ።
ቆይ ሁሌ አንተ ካልከው ውጭ አይሆንም ማለት ነው? ሁሌ አንተ ያልከው ነገር ብቻ ነው የሚሆነው?
አንቺ ያልሽው መሆን ይችላል። ነገር ግን ከዛ በኋላ ለሚፈጠረው ነገር እኔ ኃላፊነቱን አልወስድም። ለማንኛውም ተዘጋጅተሽ ጠብቂ። ከአንድ ሰዓት በኋላ መጥቼ ወስድሻለሁ።
ይህ ቤዝ ምንድን ነው ካልመጣሽ ያለሽ ነው?
በአንድ ሰዓት ውስጥ ተዘጋጅቼ ካልጠበቁት ችግር ሊፈጠር ነው። ምን ሊያደርግ እንደሚችል እንኳን አላውቅም።
በቃ አታስቢ እሺ። የመጣውን ይምጣ፣ እኔ አብሬሽ እሆናለሁ።
እውነትሽን ነው። ግን ደግሞ በኋላ ምን ሊያደርግሽ እንደሚችል እኮ አይታወቅም።
ለእሱ አታስቢ። ይልቅ አሁን ልብስ የምትቀይሪ ከሆነ ቀይሪና እንውጣ። በኋላ መጥቶ ችግር ሳይፈጠር ቀደም ብለን እንውጣ እሺ።
አይ እንደዚህ እወጣለሁ። ሲደውልልን እንወጣለን።
እሺ ቤዛ፣ አንቺ እንዳልሽ። ደግሞ እኮ እንደዚህም ያምርብሻል።
ታውቂያለሽ፣ በጣም አስቸጋሪ ልጅ ነሽ። ሁሌ እንደሰደብሽኝ በቃ ልትደበድቢ ምናምን ትፈልጊ ነበረ።
እንዴ ለምን? ማለቴ ለምንድን ነበር ልደበድብ የምፈልገው?
ምንም ብናገር በሰዓቱ አታምኘኝም ነበረ። በእርግጥ አዎ የነበርሽበት ሁኔታ ማንንም እንድታምኚ አያደርግም ነበረ።
እና እንዴት ተግባብተን ፍቅረኛሞች ሆነ? በእርግጥ ከላይ ስትታይ መስፈርቴን የምታሟላ አይነት ወንድ ነህ።
በሰዓቱ እያለቀሽ ነበርና ወንድምሽ ላይ ያረግሽበትን ሁኔታ እየነገርሽኝ ያለ ከዛ ስልክሽን ስጪኝ ምናምን ብዬ ስጠይቅሽ በስድብ አላጥረገረግሽኝ መሰልሽ።
እሺ ከዛስ?
ከዛማ የሆነ ጊዜ ላይ ሰው ለመፈለግ እኛ ሰፈር መጣችሁና ተከትዬ ስሄድ ከወንድምሽ ጋር ተገናኘሁ። ከዛ ሮጠሽ ወንድምሽ ጋር ስትደርሺ ወንድሜ ይሄ ልጅ የተከተለኝ ነው ምናምን አልሽ መሰልሽ። ጽዬ አመምሽ እንዴ? በቃ ተነሽ ወደ ቤት እንሂድ። ቁስልሽ እኮ ሙሉ ለሙሉ አልዳንም። ጥንቃቄ ይፈልጋል እኮ ንፋስና ፀሐይ ሲቀላቀልበት ደግሞ ጥሩ አይደለም።
እኔ ወንድሜ ማስጨነቅ ስለማልፈልግ ነው እንጂ እዛ ቤት ውስጥ መኖር አልፈልግም። ውስጤ ምንም ደስ አላለውም። እዛ ቤት ውስጥ ብዙ ደም የፈሰሰ ብዙ እንባ ያለበት ብቻ የሆነ የሚጮህ ድምፅ አለ። ቅድም ወደ ቤዛ ክፍል ስሄድ ጓደኛዋ ከፊቴ እየመራችኝ ነበረ። ማለቴ የቤዛን ክፍል ስለማላውቀው እሷን እየተከተልኳት ነበረ። ከዛ ደረጃው ላይ ስወጣ የሆነ ብዥ የሚል ምስል ታየኝ። አጽም ነው የሚመስለው፣ ግን ደግሞ ይንቀሳቀሳል። ምን እንደሚያወራኝ አላውቅም እንጂ ግን እያወራኝ ነበር።
አረ በስመ አብ በይ ጽዬ፣ ምንድን ነው ለጭንቅላትሽ እንደዚህ ነገር የምትነግሪው?
ማየቴን አላመንክም አይደል?
የኔ ውድ ይሄ እኮ ማመን አለማመን አይደለም።
Hello አጎቴ፣ እንዴት ነህ?
Hello ዳጌ፣ እንዴት ነህልኝ? ጠፋሁብህ አይደለ? በጣም ይቅርታ አድርግልኝ።
ኧረ ችግር የለውም። አንተ ብቻ የለም የጠፋብኝ፣ እናቴም እህቴም ናታንም ብቻ ሁላችሁም ናቸው የዘጋችሁኝ።
ምን እናድርግ ብለህ ነው ዳጌ? የጺኮ ድንገተኛ ህመም ነገሮችን አዘበራረቀብን። ያሰብነው ሌላ የሆነው ሌላ።
እና አሁን እንዴት ናት? ልመጣ አስቤ ነበር። በመጣ ያስገቡኛል እንዴ?
ከሆስፒታል እኮ ወጥተናል። አሁን አየር እንቀበል ብለን ድሮ የምንሄድበት አንዳንድ ቦታዎች ይዣት ሄጃለሁ።
ማንና ማን?
እኔና ጽዮን።
ገና ከሆስፒታል ከመውጣቷ ንፋስ እንቀበል ብላችሁ ትወጣላችሁ እንዴ? እንዴ ቢያንስ ትንሽ ብታርፍ አይሻልም?
አይ ቤቱ ስላስጠላት አየር መቀበል ፈልጋ ስለነበረ ለዛ ነው። አሁን ደግሞ ደህና ነች። እሺ ብዙም አታስብ።
እሺ እኔ ቤት መቀመጥ ስለደበረኝ እናንተ ጋር መምጣት እችላለሁ?
አዎ ትችላለህ። ሲጀመርም እኮ የመጠየቅ አይገባም። ሁላችንም ሌላ ነገሮች ላይ ትኩረት አድርገን አንተን ረሳን አይደለ? በጣም ይቅርታ አድርግልን እሺ ዳጌ። ያሉብን ችግሮች ያው ስላልፈታን እኔም ከዚህ በኋላ ለአንተ ብቻ ማስብ አጎት እሆንልሃለሁ። እናትህም ደግሞ ለአንተ ብቻ የምታስብ እናት እንደምትሆን ተስፋ አደርጋለሁ።
አዎ አንድ ቀን ሁሉም ነገር ሰላም ይሆናል። በቃ አሁን ልምጣና ትንሽ ቆይተን ጽዮንን ወደዚህ ይዘናት እንመጣለን።
ለምን? እዛ ምን እንሰራለን?
ይኸውልህ አጎቴ ከኤፉ ጋር እዚህ ቤት ውስጥ ብዙ ነገር አሳልፈዋል። ምናልባት እዚህ ከመጣች እኮ የሆነ ነገር ማስታወስ ትችላለች ብዬ ነው።
እሺ በቃ ና። ትዝ ይልሃል የሆነ ሰዓት አቀብለኝ ብዬ የስራ ፋይል ያቀበልከኝ ቦታ እዛ ነው ያለ ነው።
ስደርስ ደውልልኝና ቦታውን በትክክል እነግርሃለሁ።
እሺ አጎቴ፣ በቃ ቻው።
እሺ ቻው።
በሉ እናንተ ተነሱ፣ አሁን ምግብ አፋችሁ ላይ አድርጉ። ከጠዋት ጀምሮ የበላችሁ አይመስለኝም። እቺ እብድ ልጅም ናታን ካልመጣ ምግብ አልበላም ብላለች።
አሁን በጣም ከባድ ስህተት ነው የሰራሁት። ከሆስፒታል መጥታ ትንሽ እንኳን ሳታርፍ እንዴት እንድትወጣ ፈቅደላታለሁ?
እሱማ ልክ ነህ፣ ግን አንተ ምን ታደርግ? ልጅቷ እንደመጣች ሁሉም ነገር ማወቅ ፈለገች። አሁንም አሳስበው ዶክተሮቹ ብዙ ቀን እዛ ያቆዩት ይህን ቀዥቃዣነቷን አይቶ ነው።
ቢሆንም አሁን ገና በደንብ አልተሻላትም። ወይ ደውዬ ያሉበት ጋር ልሂድ እንዴ? የኔ ፀሐይ ላይ ደግሞ ሊሆኑ ይችላሉ። ቆይ እንዴት ነው ወዲያው አስበን ወዲያው ወስነን ወደ ተግባር የገባ ነው?
አንተማ እህቴ ቶሎ ብታስታውስልኝ ብለህ አስበህ ነው። ማንኛውም ሰው እኮ መፍትሄ የሚለውን ነገር ነው የሚያደርገው። እሷ እዚህ ቤት ግን ለመቆየት ምንም ሀሳብ የላትም። ብቻ እኔ የምፈራው እዛ ቤት ሄዳ የታሉ ተከራዮቹ ብላ እንዳትበጠብጥ ነው።
እኔ ግን በጣም ውስጤ ተጨንቆብኛል። ቆይ መንገድ ላይ አዙራት ብትወድቅስ? ደግሞ ዶክተሩ አንዳንዴ ሰውነቷ ማዘዝ እንደሚያቅታት ነግሮኛል። በዛ ላይ ዶክተሩ ለተወሰነ ጊዜ ካጠገቧ እንዳትርቅ ብሎኝ ነበር።
በቃ ወይ እንደዚህ ከምትጨናነቅ ለቢኒያም ደውልለትና ፀሐይ ወዳለበት ቦታ እንዳይወስዳት ንገረው። ወይም ደግሞ እዚህ ይዟት ይምጣና ተነጋግረን ሌላ መፍትሄ እንፈልጋለን።
ታውቂያለሽ፣ እንደተለወጥሽ ስትነግሪኝ አምኜሽ ነበር። መታገል እንደደከመሽ እና እኔም ማሰር እንደማትፈልጊ ስትነግሪኝ ከልቤ አምኜሽ ነበር።
እንዴ ናቱ፣ ቆይ ምን አጥፍቼ ነው? እስካሁን ከነገርኩህ ውስጥ የዋሸው ካለ እንዴ? በቻልኩት መጠን እኮ አንተና ኤፍራታን ላለመበጥበጥ እኮ እየሞከርኩ ነው። ፂን እንኳን እስካሁን ድረስ ሄጄ ያልጠየቅኳት እናንተን ላለመበጥበጥ ብዬ ነው። ቆይ ይሄ ነው ጥፋቴ?
እኔ ግን መቼ ነው የምማረው? እስከ መቼ ነው በአስመሳይ ሰዎች እየተሸወድኩ የምኖረው?
ቆይ ናታን ምን እያልክ ነው? እያልክ ያለውን ነገር እኮ አልገባኝም። የሆንከውን ነገር ለምን አትናገርም?
ከዚህ በኋላ እህቴ አጠገብ እንዳትደርሺ፣ አይምሮዋን እንድትመርዣት አልፈልግም።
እኮ እኔ ቤዛ ነኝ አንተን እህት የምመርዛት? ይኸውልህ አስረግጬ ልንገርህ፣ አንተን መለማመጥ ሰልችቶኛል። እኔም እኮ ሰው ነኝ፣ ይደክመኛል። ቆይ ምን አድርጊ ነው የምትሉ?
የሌባ አይነ ደረቅ አሉ። ቆይ ለጽዮን ስለ ኤፍራታ ምንድን ነው ያልሻት?
ማለት ምን አልኳት? ማናት ምንድናት ስትለኝ እውነታውን ነገርኳት። እና እውነታውን መናገሬ ነው እንዲህ የሚያደርግ። ጽዮን ደግሞ ለማስታወስ እንዲረዳት ደግሞ እውነታውን እያወቀች መሄድ አለባት።
እባክህ ናታን፣ እሷን ተዋት። እኛ የሚያስጨንቀን በጣም ብዙ ነገር አለ። አሁን ሌላ ተጨማሪ ጠላት መጨመር አንችልም። ለነገሩ እኛ ሁሌም ቢሆን በአስመሳይና በመጥፎ ሰዎች እንደተከበብን ነን።
ይኸውልሽ ኤፍራታ፣ እኔ ከአንቺ ጋርም ሆነ ከናታን ጋር የመጣላት አቅም የለኝም። እኔ ለጽዮን የሚረዳትን የመሰለኝን ነገር ነው የተናገርኩት። እንደመጣች ባታስታውሰኝም ግን ተቀብላኛለች። ጓደኛዋ እንደነበርኩ ስነግራት በጣም ነው ደስ ያላት።
በቃ ቤዝ መሄድ አለብን። ከዚህ በላይ ከረፈድን ጥሩ ነገር አይመጣም።
እሺ እንሄዳለን። ሁላችሁም ስሙኝ። ሰሞኑን በጣም ሳስብበት ነበር። ሁሉም ነገር ሰልችቶኛል። ከናታን ጋርም መፋታት ፈልጋለሁ።
እንዴ ቤዝ፣ ቆይ ምን እያልሽ ነው?
ወስኛለሁ። ወጣትነቴን ከዚህ በላይ መስዋዕት ማድረግ አልፈልግም። እኔም እኮ እንደ ማንኛውም ሰው ከባሌ ጋር መዝናናት ፈልጋለሁ። ግን በቃ ሔዋን ነኝ እንሂድ።
ሰማሻት አይደል? የኔ ጨረቃ እፈታለሁ አለችኝ እኮ። አስበሽዋል? እኔና እሷ ከተፋታን እኔና አንቺ መጋባት እንችላለን ማለት ነው።
እኔ ግን ምንም አላማረችኝም። ብቻ የሆነ ነገር እየጠነሰሰች እንደሆነ ይሰማኛል። ፊቷን ሳየው በማስክ የተሸፈነ ፊት ነው የማየው።
እኔም እንደዛው እንድናምናት እያስመሰለች ይመስለኛል። ቆይ እስኪ አስበው፣ የእውነቷን ቢሆን ስንፋታ ያለች ትፈታታለህ?
አዎ እፋታለሁ። ቆይ እንዳልፈታት ምን ይዘኛል?
የሚይዝህማ አሁን ያለበት ሁኔታ ነው። እስኪ አስበው፣ ጽዮን በእንደዚህ አይነት ሁኔታ ውስጥ ሆና የት ልትወስዳት ትችላለህ? ምናልባትም እንደዚህ ከመርሳቷ በፊት የነበረችው ጽዮን ብትሆን እሺ ወንድሜ ጎዳና ላይም ቢሆን እንኖራለን ትልህ ነበር።
ቢሆንም ይህ ነገር እኔን አስሮ እንዲያስቀምጠኝ አልፈልግም። እንኳን ከእሷ መጣ እንጂ እንደምንም ብዬ እኔ እህቴን ማስቀምጥበት ቤት አላጣም። አሁን ስልክሽን ስጭኝ፣ ቢኒያም ጋር ልደውል።
እርግጠኛ ነኝ ወንድምሽ ነው የደወለው። ያው አላልኩሽም? በቃ እኮ ምንም አያምነኝም እኮ። አብሶ አንቺ ካጠገቡ ስትጠፊ ደግሞ ማለት ነው በጣም ነው የሚጨንቀው። ነገሩ ልክ ነው አይደለ? እኛም እኮ ጥሩ አልሰራንም ገና ከሆስፒታል ከመውጣትሽ።
ቤቱ በጣም ያስጠላል። ለዛ ነው አብሬክ የመጣሁት። እንደ በሽተኛ መተኛት አልፈልግም።
አዎ ገብቶኛል። ቆይ አንዴ ላንሳለት። ወዬ ናትዬ።
ቢኒ ፂ እንዴት ናት? ፀሐይ ነው ደግሞ እባክህ ይዛት ነው።
ሰው ባለው ነው ብዬ እኮ ጥላ ያለው ድንጋይ ላይ አስቀምጫት ድዳችንን እያሰጣን ነው።
ግን ቢኒ ማረፍ አለባት እኮ። እሷ እዛ ሆስፒታል ውስጥ ታሽጋ ስለነበረ አሁን ቤቱ አስጠልቷታል። በዛ ላይ ለሁሉም ነገር እንግዳ ሆናለች። አሁን አንተም ብቻ እኮ ነው እሺ ብላ የተቀበለች። በዛ ላይ ደግሞ አባዬ ራሱ እንደታመመ አሁን አታውቅም። እኔ በእሷ ቤት እኮ ለአባዬ ነግራ ልታስቀጣኝ እያቀደችም ሊሆን ይችላል።
አረ እኔ ስራዬን ትቼ ተጎልቼ የቀረው። እስቲ ገብቼ ጉድ ጉድ ልበል። እናንተ ምግብ ስትፈልጉ አቅርባችሁ ብሉ።
እሺ ገኒ።
እንዴ ይሄን ያህል ድሮ ላይ ናት እንዴ እሷ?
እንግዲህ መሆኑ ነው። እንደዛማ ባይሆን ቤዛን ኤፍራታና ይሄንን ቤት በደንብ ታስታውሰው ነበር። እና አባዬ እኮ ከነ ቤዛ ቤተሰቦች ጋር ስራ መስራት ከጀመሩ 8 ወይም 9 ዓመት አካባቢ ሆኗቸዋል።
አዎ እሺ፣ አዎ ነግረኸኛል። ለማንኛውም በቃ አታስብ፣ አትጨነቅ። እሺ ዳጊ እመጣለሁ ስላለ እሱን እየጠበቅነው ነው። ከእሱ ጋር ወደ እነሱ ቤት እንሄድና ትንሽ ቆይተን እንመጣለን። እሺ አትጨነቅ ብዙ።
እዛ ደግሞ ምን ልትሆኑ ነው የምትሄዱት?
አረ ዳግም ነው እዛ ቤት ውስጥ ብዙ ነገር አሳልፈናል፣ ልታስታውስ ትችላለች ምናምን ብሎኝ።
አረ በፈጠራችሁ ቢኒ፣ ምንድነው ሁሉም ነገር በአንድ ይሁን አላችሁ እኮ። ይሄ ነገር ደግሞ በሂደት የሚፈታ ነገር እኮ ነው። ምን ነው ከዛሬ ውጪ ቀን የለንም አላችሁ?
እሺ በቃ ናት ዳጊም ደርሻለሁ እያለኝ ነው። በቃ እሱ ይምጣና ወደ ቤት ይዘናት እንመጣለን።
አዎ እንደዛ ነው የሚሻለው። አሁን ጽዮን እረፍት ማድረግ አለባት።
እሺ በቃ ቻው። እሺ።
እኔ የምልሽ ቤዝ፣ ቆይ ናታን እንፋታ ስትይው እሺ ቢልሽስ?
እሺ ሊለኝ አይችልም። ምክንያቱም ያቺ ዱዳ እህቱን የት ይዟት ሊሄድ ይችላል? የትም መሄጃ የላቸውም። ሲቀጥል ደግሞ በዚህ 2 ቀን ውስጥ ደግሞ ያቺ የተረገመችን መወገድ አለባት።
ማ ኤፍራታ?
አዎ። ስማ፣ ከዚህ በላይ መታገስ አልችልም። ስራውን ነገውኑ ማለቅ አለበት። እኔ የምከፍልክ ዝባዝንኬን እንድታወራልኝ አይደለም።
ቤዝ ግን ፈጽሞ የማላቅሽ ሰው እየሆንሽብኝ ነው። በዚህ ልክ ጭካኔ ካንቺ አልጠብቅም። ቆይ ለማይፈልግሽ ወንድ ብለሽ እህትሽን ማስገደል?
እሷ እህቴ አይደለችም። ያለኝን ነገር በሙሉ የወሰደችብኝ ጠላቴ ነች። እኔ ገንዘብ አለኝ፣ ግን ተመልከች እስኪ ማንም ሰው አብሮኝ የለም። አስቢ እስኪ ከልጅነቴ ጀምሮ ያለኝን ነገር በሙሉ ወስዳብኛለች። ስለዚህ እንድትወገድ ነው የምፈልገው።
እንደፈለግሽ። እኔ ግን ምንም ነገር አላውቅም፣ አልሰማሁም፣ አላየሁም።
ሲጀመር ምንም አልሰማሽም፣ ምንም አላየሽም።
ምንም አልሰማሁም።
አጎቴ እንዴት ነህ? ሰላም ነው? ጽዬ እንዴት ነሽ?
ደህና ነኝ። ይቅርታ ግን አላወኩም።
አውቃለሁ፣ ግን አትጨነቂ፣ እንደ አዲስ መተዋወቅ እንችላለን። ዳግም እባላለሁ፣ የቢኒያም ወንድም ልጅ ነኝ። ባይገርምሽ እኔ አንቺና ኤፉ ብዙ ከባድ ጊዜያቶችን አብረን አሳልፈናል። ያረጥንበት ቀን የለም።
ኤፉ? ኤፉ ደግሞ ማን ነው?
በለው።
እንዴ ኤፉ ማለትማ ኤፍራታ ማለት እኮ ነው እንዴ።
ኤፍራታ? ኤፍራታ ማለት ወንድሜ ቤት ያለችው ያቺ የማደጎ ልጅ አይደለችም አይደል?
ጽዬ፣ ከዚህ በኋላ የሚደብሩ ቃላትን አትጠቀሚሽ። ይኸውልሽ ከአንቺ ጋር ማን ጥሩ ከአንቺ ጋር ደግሞ መጥፎ የሆነውን ሰው ብትጠይቂ እንነግርሻለን። ቢያንስ መጥፎ ቃላቶች ካፍሽ እንዳይወጡ ትጠነቀቂያለሽ። እሺ?
እኔ ከተወሰነ ዓመት በፊት የተፈጠሩ ነገሮችን ረስቻለሁ ማለት ማንነቴን ረስቻለሁ ማለት አይደለም። ምንም ቢሆን እኔ ከዛች ኤፍራታ ከምትባል ልጅ ጋር ምንም ነገር ሊኖረኝ አይችልም። በቃ በምንም ልንገናኝ አንችልም።
እንደውም ከቅርብ ጊዜ ወዲህ ከምታስቢው በላይ በጣም ቀርበሻት ነበር። የቤዛን ትክክለኛ ማንነት ስታቂ፣ የኤፍራታን ደግሞ ንጹህነት ስታይ ወደድሻትና ጓደኛሽ አደረግሻት። እንደውም አንድ ላይ ሆናችሁ ትልቅ የወንጀል ታሪክ ለማጋለጥ እየሞከራችሁ ነበር።
አንተ ልጅ እየቀለድክ ነው እንዴ? እኛ ፖሊስ ነን ወይስ የህግ አካላት ነን? እንዴት ነው በእኛ ቀን ወንጀልን ለማጋለጥ እየሞከርን የነበረው? እባክህ ወደ ቤት ውሰደኝ። ከዚህ በላይ ከማንም ምንም ነገር መስማት አልፈልግም።
ጽዬ አይዞሽ፣ አመመሽ እንዴ? ብዙም እኮ ስላላገገምሽ ነው። ይኸውልሽ ለተወሰነ ቀናት ማረፍ አለብሽ። እሺ? አንቺ ደግሞ ከፈለግሽ ሁሌም አብሬሽ ልሆን ዝግጁ ነኝ። ከፈለግሽ አስቅሻለሁ፣ እንዳይደብርሽ አደርግሻለሁ።
ያ ቤት ምን ያህል ሲኦል እየመሰለኝ እንደሆነ አልገባህም።
እሺ፣ በመጀመሪያ ግን ጽዮን ምን አጋጥሟት እንደዚህ እንደሆነች ማወቅ እፈልጋለሁ።
ኧረ እባክህ ከመጀመሪያው ነው ደግሞ አንተ ለእሱ ሀሳብ የሆንከው። ቆይ ያንተ ጉዳይ ኤፍራታ መስላኝ።
የጠየኩሽን ብቻ መልሽልኝ። ምን አጋጥሟት ነው እንደዚህ የሆነችው?
እኔም አውቃለሁ። እንግዲህ እኔ አብሬያት መጸዳጃ ቤት አልነበርኩ።
እርግጠኛ ነሽ? እዛ መጸዳጃ ቤት ውስጥ አብረሻት አልነበርሽ?
ቆይ ምን ለማጣራት እየሞከርክ ነው? ቤዝ፣ አንዴ ስልክሽ ልደውል። እስኪ ንገረኝ፣ መጸዳጃ ቤት አብረሻት አልነበርሽም ወይ ብለህ የምትጠይቀኝ ለምንድን ነው?
ለእኔ ጽዮን እንደዚህ ለመሆኗ በሆነ ሰው የተቀነባበረ ይመስለኛል፣ ወይም ደግሞ የሆነ ሰው ሆን ብሎ የጎዳት ይመስለኛል። ቆይ ግን አደጋው ምን ጋር ነው የደረሰባት?
የተጎዳችው ከተሰፋ በኋላ የቱ ጋር እንደሆነ አላውቅም። ብቻ ግን ባለፈው ዕለት ያየሁት ደም ከዚህ አካባቢ ነው ያየሁት።
እና ሰው አዳልጦ ሲወድቅ ጎኑ ጋር ነው እንደሚመታው ነው ወይስ እሷ ወደ ጎኑ ነው የሚያዳልጣት? ብዙ ጊዜ አዳልጦ ስትወድቂ ከኋላ ነው የምትመጪው።
በእርግጥ እውነትህን ነው፣ በጣም ያጠራጥራል። ግን ደግሞ አንዳንዴ እንደዚህ አይነት ነገሮች ሊያጋጥሙ ይችላሉ።
እሺ ግድ የለም፣ እሱን እኔ እንደምንም ብዬ አጣርቼ እደርስበታለሁ። አሁን ግን ከመርሳቷ በፊት ከእኔ ጋር በጣም የምንቀራረብ እንደ ወንድሟ ሁሉ የምታይኝ ሰው እንደነበርኩ አድርጋችሁ እንድታግባቡ እንፈልጋለሁ። ማነሽ ሔዋን? ቅድም ስለ ስራ ስታወሪ በወር ደሞዝ ተቀጥረሽ እንደምትሰሪ ስትነግሪኝ ነበር አይደል? በጣም ጥሩ። እኔ እና እሷን እንድንቀራረብ ማድረግ ከቻልሽና ረጅም ጊዜ አብረን ማሳለፍ እንድንችል ካደረግሽ የአንቺም ህይወት ወር ባልሞላ ጊዜ ውስጥ ይቀየራል።
እሺ፣ በጣም ደስ ይለኛል። ግን ደግሞ ስለ እሷ ከኔ ይልቅ ቤዛ በጣም ታውቃለች። ከእሷ ጋር እናወራበታለን።
ንገረኝ እስኪ የልጅቷን ህይወት እንደኔ ልታበላሽባት ነው?
አይ አይደለም፣ እንዲያውም እንድታስታውስ አደርጋታለሁ። የግል ዶክተር ቀጥርላታለሁ። ወንድሟ ያደረግላታል፣ ሁሉንም ነገር አደርግላታለሁ።
ቆይ ቆይ ከናታን ጋር ያለብህ ችግር ምንድን ነው? እኔ እስከማውቀው ድረስ ናታን ከልጅነቱ ጀምሮ ከትምህርት ቤት ቤት፣ ከቤት ትምህርት ቤት ከማለት ውጭ ምንም አያውቅም።
የነገርኩሽን ብቻ አድርጊ፣ በማያገባሽ አትግቢ።
እሺ አሁን ምንድን ነው የማደርገው? ቆይ ካወቁ ለምንድን ነው ዝም ያሉት? ጽዮንን እኮ እንደዚህ ያደረግኳት ለማንም እንዳትናገር ነበር። አሁን ግን ያፌትም ያውቃል። እሺ ቆይ ሌላስ ማድረግ ይችላል? የኤፍራታ ዝምታ ራሱ በጣም ያስፈራል። ይቺ እባብ ምን አባቷ አስባ ይሆን?
ለምን ትመልሻለሽ?
እላይ እኮ የሆነ ነገር ረስቼ እሱን ላመጣ ብዬ ነው።
ከኔ መሸሽ አይጠበቅብሽም። የትም ቦታ ብትሄጂ አንቺ ባታይኝም እኔ አይሻለሁ። ይህን ያህል መደበቅ አይጠበቅብሽም።
ቆይ ለምንድን ነው ምንም የማትይው? እሺ ለምን ዝም አልሽ?
ለሁሉም ጊዜ አለው።
ይቺ ልጅ አላማዋ እኔ ማስጨለል ነው እንዴ? ቆይ ለምንድን ነው እሷን ላጠፋት ስሞክር የማይሳካልኝ?